ሰላም የኤምቲቴክ ቤተሰቦች፣ ያሳለፍነው የፈረንጆች 2024 እንዴት ነበር? ለኤምቲቴክ 2024 በቴሌግራም ከ0 ወደ 18,000 ሰዎችን ያፈራንበት፣ በቲክቶክ ደግሞ ከ0 ወደ 120,000 ሰዎችን ያፈራንበት፣ እንዲሁም ደግሞ ከዩቲዩብ ደግሞ ከ0 ወደ 7700 subscription ን ያፈራን ሲሆን፣ ከላይ ለመጥቀስ እንደሞከርኩት ባሳለፍነው 2024 በጣም አስገራሚ አስደናቂ ነገሮች በቴክኖሎጂ ላይ አስተውለን ነበረ። ዛሬ በዚህ ቪዲዮ የምናየው 10 አስገራሚና አስደናቂ ቴክኖሎጂ ክስተቶችን ይሆናል። አብራችሁን ቆዩ። በመጀመሪያ የምናየውና ዓለምን አነጋጋሪ ያደረገው፣ ብዙዎችን ያሳዘነው፣ እንደዚሁም ደግሞ busy እንዲሆኑ እንዲሁም የስልካቸውን screen እስከ መስበር ያደረሳቸው airdrop ኡ Hamster Kombat ነው። ለማስታወስ ያህል Hamster Kombat ቴሌግራም ተኮር የ crypto mine ማድረጊያ game ሲሆን በ5 ወር ባልሞላ ማለትም ከ March 24 ጀምሮ ከ300 ሚሊዮን ሰዎች በላይ እየተጫወቱት ነበር። የሚገርመው ይሄ airdrop ከብዙዎቹ airdrop ኦች በሀገራችንና በዓለም ደረጃ ተደራሽ ነበረ። በየድግሱ፣ በለቅሶ ቤት፣ በየሬስቶራንቱ እንዲሁም በየቤቱ ሰዎችን busy አድርጎ ይዞ ነበር። እስቲ ለማስታወሻ እንዲሆን ይህን ቪዲዮ አይተን እንምጣ።
እንዳትሉት ማን ነው የገፋው? ማውራት እኮ አይችልም ወንድ ልጅ ሲከፋው። መልስ አይሰጥም አትበሉት ለምንድን ነው የማትስቀው?
ነገር ግን Hamster Kombat ሰዎች እንደጠበቁት አስተላለቁ አሪፍ አልነበረም። ይህም ደግሞ የሚታወስ ይሆናል። በተያያዥም ባሳለፍነው 2024 ሌሎች airdrop ኦች የተስተዋወቁ ሲሆን ከነዛም መካከል Dogs፣ Exhibit፣ PAWS፣ Tonkeeper ተጠቃሽ ናቸው። በሁለተኛ ደረጃ የምናየው generative AI ይሆናል። አሁን ላይ እድሜ ለ AI ስራዎችን እያቀለሉ የመጡ ሲሆን በ2024 አንድ አነጋጋሪ AI ተለቆ ነበር። ይህም generative AI ሲባል ይህም AI ከሰው ከሚያገኘው መረጃ ማለትም በጽሁፍ፣ በ voice ብቻ ከሚያገኘው መረጃ የፎቶ፣ የተንቀሳቃሽ ምስሎች እና ኦዲዮችን በአንድ ላይ አድርጎ መፍጠር የሚችል ሲሆን የሚፈጥረውን ምስሎች እና ድምጾች ከምናስበው በላይ ጥራት ያላቸውንና ይህንም ምስል ደግሞ ለማዘጋጀት ሰከንዶች ብቻ የሚበቁት መሆኑ ነው ደግሞ አነጋጋሪ ያደረገው። Generative AI አሁን ላይ ለመጠቀም ሙሉ በሙሉ መግዛትና መክፈል ይኖርብናል። በሶስተኛ ደረጃ የምናየው ስለ quantum computing ይሆናል። አሁን ላይ እየተጠቀምን የምንገኘው ኮምፒውተር system እንደሚታወቀው የሚጠቀመው binary ነው። ማለትም ወይ ዜሮ ነው ወይ አንድ ነው የሚጠቀመው ማለት ነው። ወደ quantum computing ስንመጣ ግን quantum bit ን ነው የሚጠቀመው። ይህ ማለት ዜሮና አንድን በአንድ ላይ መጠቀም ይችላል ማለት ነው በአንድ ጊዜ። ይህ ደግሞ ብዙ ስራዎችን በአንድ ላይ በፍጥነት እንድንሰራ፣ ማለትም አሁን ላይ ያሉትን ኮምፒውተሮች ሊሰሩት የማይችሉትን ስራዎች እሱ በሰከንዳቶች ውስጥ በፍጥነት ይሰራል ማለት ነው። ለምሳሌ ውስብስብ የሆኑ ስራዎችን ወይም አልጎሪዝሞችን በቀላሉ ይፈታል ማለት ነው። በአራተኛ ደረጃ የምናየው ደግሞ Apple iPhone 16 እና 16 Pro ለገበያ። ትልቁ የ tech ኩባንያ የሆነው Apple ከሚያመርታቸው ምርቶች ውስጥ iPhone በጣም ተወዳጁና ብዙ ተጠቃሚ ያለው ስልክ ሲሆን ባሳለፍነው 2024 iPhone 16 እና 16 Pro በ September ወር ውስጥ ይፋ አድርጎ ነበር። ይህም ማለት iPhone 15 እና 15 Pro ከተለቀቀበት ከአንድ ዓመት በኋላ ማለት ነው። iPhone 16 እና 16 Pro ላይ ከተካተቱ feature ኦች መካከል A18 chip የተካተተለት መሆኑ፣ waterproof ነው። Waterproof ማለት እስከ 30 ደቂቃ ውስጥ ውሃ ውስጥ መጠቀም ትችላላችሁ። ከ128 እስከ 1 terabyte storage ያለው መሆኑ አማራጮች አሉት ማለት ነው። እንዲሁም ደግሞ የራሱን intelligence እና የተሰራበትን material ደግሞ በጣም ልዩ ያደርገዋል። በተያያዘ መረጃ Apple በቅርቡ ለገበያ ሊያቀርብ ያሰበውን iPhone 17 ምን ሊመስል እንደሚችል leak አድርጎ በወጣው መረጃ ታውቋል። በሚቀጥለው ስለዚህ ሰፋ ያለ መረጃ ይዤላችሁ እመጣለሁ። ወደሚቀጥለው መረጃ። በአምስተኛ ደረጃ የምናየው የ 5G ኔትወርክ በዓለም ዙሪያና በሀገራችን ላይ መስፋፋቱ ነው። የ 5G ኔትወርክ አምስተኛው generation የሞባይል ኔትወርክ ሲሆን ይህም 10 gigabyte per second የሚደርስ ከፍተኛ ፍጥነት ያለው እንዲሁም ደግሞ data የማስተላለፍ መዘግየትን የሚያስቀርና እጅግ በላቀ ሁኔታ በመቀነስ የምንፈልገው መረጃ በቀላሉ መለወጥ የሚያስችለን ኔትወርክ ነው ማለት ነው። ባሳለፍነው 24 ሀገራችን ኢትዮጵያን በኢትዮ ቴሌኮም በኩል ይህንን 5G ኔትወርክ በአዲስ አበባ በተለያዩ አካባቢዎች እንዲሁም ደግሞ በአንዳንድ ክልሎች እንደ ምሳሌ አዳማ ወይ ናዝሬት ላይ ኔትወርክ ተዘርግቶና ሰዎች መጠቀም እንዲችሉ ተደርጎ ነበር። በያዝነው 2025 ኢትዮ ቴሌኮም ሁሉም የአዲስ አበባና ሁሉም ክልሎች ላይ አቅሙን አሳድጎ 5G ኔትወርክን ተደራሽ ያደርጋል የሚል እምነት አለን። ወደሚቀጥለው ዜና። በስድስተኛ ደረጃ የምናየው ባሳለፍነው 2024 ውስጥ 77% የሚደርሱ ድርጅቶች AI ን ተጠቅመው ለድርጅቶቻቸው መረጃና ገቢ ያስገቡ ሲሆን 13%ቱ ደግሞ በግለሰቦች የተያዘና የተመዘገበ ሆኗል። እንደሚታወቀው AI አሁን ላይ ስራዎችን በማቅለል እንዲሁም የሰውን ኃይል በመተካት 24/7 productive በመሆንና ለድርጅቶች ገቢ በማስገባት ላይ ይገኛል። በተያያዘም 40%ቱን AI ቴክኖሎጂ በመጠቀም የኤሲያ ሀገራቶች የተመዘገቡ ሲሆን በተያያዘ መረጃ ከሴቶች ይልቅ ወንዶች AI ን አዘውትሮ እንደሚጠቀሙ ጥናቶች ያሳያል።
በሰባተኛ ደረጃ የምናየው በዓለማችን ቁጥር አንድ ሀብታም በሆነው ኤላን ማስክ የሚመራው ቴስላ ሰው አልባ መኪናዎችን ማለትም ምንም አይነት ፔዳል የሌላቸውና መሪ የሌላቸው የቤት መኪና እንዲሁም ለሕዝብ ትራንስፖርት የሚውሉ ሚኒባሶችን አስተዋውቆ ነበር። በተጨማሪም በጣም ልቀት የተሞላባቸው አነጋጋሪ የሆኑ እንደ ሰው መራመድ፣ ነገሮችን በፍጥነት ማሰብና መከወን የሚችሉ ሮቦቶችን አስተዋውቆ ነበር። በተያያዘ መረጃ ይህ ድርጅት neural chip ን ለሙከራ በዛው ዓመተ ምህረት ነበር ይፋ ያደረገው። በስምንተኛ ደረጃ የምንመለከተው የቢትኮይን እና blockchain ዋጋ ከትራምፕ መመረጥ ጋር ተያይዞ መጨመር። ከትራምፕ መመረጥ ጋር ተያይዞ የቢትኮይን ዋጋ ከ62,392 ወደ 88,637 ደርሶ ነበር። ይህም ሊሆን የቻለው አብዛኛው donation በቢትኮይን እና በ blockchain የተደረገ ሲሆን እንዲሁም ደግሞ ትራምፕ ይህን ኢንዱስትሪ መደገፍ እንደሚፈልጉ ከተናገሩ በኋላ። በዘጠነኛ ደረጃ የምናየው የሳይበር ወንጀል በሀገራችን ላይ የተበራከተ የመጣበት ዓመተ ምህረት ነው። ይህም ማለት አንዳንድ ግለሰቦች ከተለያዩ ግለሰቦች ላይ መረጃን እየሰረቁ እንዲሁም ብርን እየሰረቁ ራሳቸው መዋል ማለት ነው። ለምሳሌ የተለያዩ ቴክኒኮችን ይጠቀማሉ። ከዛም ውስጥ አንደኛው የውሸት ሊንክን በማዘጋጀት ያንን link ለተለያዩ ሰዎች ይልካሉ። ከዛ ውስጥም አንዳንድ ሰዎች ያንን link በመጠቀም login ሲያደርጉ ወይም መረጃውን ሲያስገቡ እነዛ ሰዎች ጋር መረጃው ይደርሳል ማለት ነው። በተያያዘም ከትላልቅ ድርጅቶች ማለትም ከኢትዮ ቴሌኮም፣ ከባንክ የተደወለ በማስመሰል ገንዘቦችንና ጥቅሎችን ሲሰርቁ ቆይቷል። በ10ኛ ደረጃና በመጨረሻ የምናየው በ2024 ኤምቲቴክ ትልቁን ስኬት ያሟላበት ዓመተ ምህረት ነበር። ይህም ማለት በቲክቶክ 120 ሺህ follower ያገኘንበት፣ በቴሌግራም ደግሞ 18 ሺህ follower ያገኘንበት እና subscription ያገኘንበት እንዲሁም ደግሞ በዩቲዩብ 7700 subscription እና follower ያገኘንበት ነው ማለት ነው። ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስላል። በሚቀጥለው በአዲስ መረጃ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።